ከጓደኞቻችሁ ወጥመድ አብዝታችሁ ተጠንቀቁ። እጅግ በጣም አስቸጋሪ ጉዳይ ነው። I know፣ አውቃለሁ፣ ብዙ ሰዎች ይህ ርዕስ ያበሳጫቸዋል። ነገር ግን ከየትኛውም ሰው ጋር ጓደኝነት ስትመሰርቱ፣ በተለይም ትዳር ውስጥ ያላችሁ፣ ፍቅር ውስጥ ያላችሁ፣ የራሳችሁ ቢዝነስ ያላችሁ ሰዎች በተለይም ማለት ነው። ከዛም ውጭ የልብ ጓደኛ ያላችሁ ሰዎች አጥብቋቸው፣ ተጠንቀቁ፣ ፍሯቸው። እመኑኝ፣ ያልወደደ በምንም አይነት ተአምር አይጠላም። መውደድ የጥላቻ ሌላኛው ነጸብራቅ ነው። ጥላቻ የመውደድ ሌላኛው ነጸብራቅ ነው። ያልወደደ ሰው ድንገት ቢጠላ እንኳን በትንሽ movement፣ በትንሽ እንቅስቃሴ፣ በትንሽ ትውውቅ ሊስተካከል ይችላል። እንዲሁም ባትመቹት እንኳን አንድ ሰው፣ ነገር ግን በጣም በተፋቀራችሁና በጣም በተዋደዳችሁ ጓደኝነታችሁ እየጠነከረ በመጣ ቁጥር የጥላቻ መጠናችሁን በጣም በዛው ልክ እየጠነከረና የበቀል መጠናችሁን በዛው ልክ እየጠነከረ ነው የሚመጣው። ስለዚህ በጥበብና በብልሃት ካላስኬዳችሁት ችግር የተፈጠረ ሰዓት ላይ ተጎጂዎች ትሆናላችሁ። ልጆች አትሁኑ። የትኛውም ሰው የራሱ ego አለው። ራሱን የተለየ አድርጎ የማሰብ ችግር አለበት። የትኛውም ሰው የሚኖረው ምድር ላይ ለራሱ ሲል ነው። ለሰዎች እንደሚኖር ቢያሳያችሁ፣ ቢንፈራገጥ፣ የተቸገሩትን ቢያግዝ፣ ምንም ነገር ቢያደርግ፣ even በገንዘብ ባይጠቀም እንኳን ያንን በማድረግ ውስጥ የሚሰማው ሰላም ስላለ ነው። አንዳንዱ ደግሞ ገነት ላይ በሊዝ ቦታ እግዚአብሔር ያስቀምጥልኛል ብሎ ስለሚያስብም የሚያደርግ አለ። ለጽድቅ ብሎ የሚራመድ ማለት ነው። You understand me? ደግነቱን ትቶት ለመጽደቅ ምናምን ብሎ የሚያደርግም አለ። ሰዎች የተለያየ character ና ማንነት አላቸው። በጓደኝነት ውስጥ ስላሉ ማንነቶች ነው ዛሬ የማወራችሁ። እስኪ ከየትኛው ሀሳብ ልጀምር መሰላችሁ? ምቀኞች አሉ። You see፣ እመኑ ነው የምነግራችሁ። የትኛውም ሰው በልቡ ምቀኝነት አለበት። ትልቁ ጉዳይ ኃይልን የማመጣጠን ጉዳይ ነው። ምናልባት ሰዎች ይህን ሲሰሙ አረ እኔ የለብኝም ይላሉ። Of course ዛሬ ላይ ኖሮባቸው የተገኙትም እኮ የሆነ ጊዜ ላይ መልካሞችና ደጎች ነበሩ። ህይወት አስገድዷቸው ግን በክፋት እንዲገለጡ አደረጋቸው። የትኛው ምድር ላይ የነበረ dictator የራሱ መልካምነት ዘመን ነበረው፣ የውድቀት ዘመን ነበረው፣ የከፍታ ዘመን ነበረው፣ የደግነት እንዲሁም የክፋት ዘመን ነበረው። ሁሉም ሰው ማንንም ማስደሰት አይችልም። ሁሉም ሰው ለሆነ አካል ግዴታ ጎድቶታል፣ ግዴታ ጠቅሞታል። ስለዚህ ራሳችሁን እንደ ፍጹም እንዳታስቡ። የትኛውም ሰው ደካማ ጎኖች አሉት። በጠቅላላው የማይቀየሩ ቋሚ የሆኑ ማንነቶች አሉ በትውልድ ውስጥ ዘላለም ከአዳም ፍጥረት ጀምሮ ወይም ከአደም ዛሬም ድረስ ያሉ ቅናት፣ ፍቅር፣ ምቀኝነት፣ በጎነት፣ ደስታ፣ እነዚህ ancient የሆኑ god ኦች ናቸው። አይምሯችሁን ሪፎርም ለማድረግ ፍቅርን ራሱን የቻለ መልአክ አድርጋችሁ አስቡት። ለዘላለም ሕያው ሆኖ የሚኖር ማለት ነው፣ የማይጠፋ energy። ቅናት፣ ብቸኝነት፣ ምናልባት ስልክ ሊቀየር ይችላል፣ upgrade ሊደረግ ይችላል። ስልኮች ወዘተ፣ የሰዎች አኗኗር፣ ባህል፣ ህጎች ሊቀየሩ ይችላሉ። ነገር ግን ሺ ጊዜ ህጋችን፣ ባህላችን፣ አኗኗራችን ቢቀየርም እንኳን እነዚህ ማንነቶች ግን ዘላለማዊና ሕያው ናቸው። ስለዚህ በየትኛውም ሰው ልብ ውስጥ አሉ። በየትኛውም ሰው ልብ ውስጥ አሉ። አንድ ሰው እጅግ በጣም ደግ፣ እጅግ በጣም ሃይማኖተኛ፣ እጅግ በጣም ታላቅ የሃይማኖት አባት ቢሆን እንኳን ስብከትና ትምህርቱ ራሱን እንደ ጻድቅ ሌላውን እንደ ርኩስ የሚያይ ነው። خلاص። ስለዚህ ጽድቅናውና ትልቅነቱ ከእናንተ ወገን ነው። የዋህ አትሆኑ፣ ልጅነት አያጥቃችሁ፣ ማንንም በፍጹም አትመልከቱ። ስለዚህ ዛሬ ላይ አብሯችሁ ያለ ጓደኛ የትኛውም አንደኛ ነገር ገና ወጣትነትና ታዳጊ ወጣትነት ላይ ካላችሁ የሆነ ሰዓት ላይ መለያየታችሁ አይቀርም። ማንም ሰው የልቡ ሰው የለውም። የሆነ ሰዓት ላይ ስትለያዩ ወይንም ችግር ሲፈጠር ወይንም የዓላማ መለያየት ሲመጣ ትዳር ላይም ስትገቡ የነበሯችሁ ጓደኞች በሙሉ ይቀየራሉ። እመኑኝ፣ ስራ ላይም ያሏችሁ ጓደኞች ይቀየራሉ። እመኑኝ፣ በፊት ትምህርት ቤት best friend ነበረሽ ነበረ፣ ዛሬ ላይ እነሱ ሰዎች የሉም። ለኑሮ ብላችሁ የተሰደዳችሁ አላችሁ፣ ሌላ መንገድ የያዛችሁ አላችሁ። ፍጹም አትገናኙ። ከ chat ውጭ እንዴት ነሽ እንዴት ነህ ከመባባል ወይንም የደረሳችሁበትን status በኩራት ለመግለጽ ማህበር መስርታችሁ አልፎ አልፎ በ3 ወርና በዓመት ከመገናኘት ውጭ አሊያም ቲክቶክ ላይ ወይንም ደግሞ ቴሌግራም ላይ group ከፍታችሁ ego ከመገላለጽ ውጭ ምንም ተጨባጭ የሆነ ግንኙነት የላችሁም። ስለዚህ ከሰው ጋር ያላችሁ ግንኙነት የሆነ ሰዓት ላይ ይቀየራል። ካልተቀየረም አታርጉም ማለት ነው። ህፃናቶች ናችሁ ማለት ነው። አብራችሁ ነው የምትጓዙት ማለት ነው። አብራችሁ ከተጓዛችሁም የግል ዓላማ ያስፈልጋችኋል። የግል ዓላማ ሳይኖራችሁ ከሆነ ግን በፍቅር አብራችሁ ያላችሁት ችግር ውስጥ ነው ያላችሁት። ስለዚህ ከልባችሁ አዳምጡኝ። እነዚህ ምቀኝነት ያለባቸው ጓደኞች ዛሬ ላይ እጅግ በጣም ደግ ናቸው። እነሱም ራሱ የምርም ደግ እንደሆኑ ነው የሚያውቁት። የምርም ምቀኝነትም የለባቸውም በሰዓቱ። ነገር ግን እናንተ መለወጥ ስትጀምሩ፣ ከነሱ ምክር መጠየቅ ስታቆሙ፣ የራሳችሁን አቋም ስትይዙ፣ even if ሲያምርባችሁ ከቀድሞ ባህሪያችሁ በተሻለ ዲሲፕሊን ስትሆኑ፣ ዲሲፕሊን ሆናችሁ ትንሽ ነገር ስታስገኙ፣ ለምን ቆንጆ የሆነ body አይሆንም? ጤናማ የሆነ body፣ ቦርጭ የሌለው፣ ቦርጫችሁ ማጥፋት አይሆነው።
በቅጽበት ውስጥ የቅናት ስሜት ያደርባቸዋል። የመጀመሪያው የቅናት stage ኣቸው በመልካምነት ነው። Stage ኡ የመጀመሪያው ክፍል ማለት ነው። እንደሱ እኔ ለምን አልሆንኩም? አየህ አይደለ ራውኤል ወደኋላ ቀረህ፣ ጓደኛ አብሮ አደገ፣ የምትወደው ጓደኛ እንኳን ይህንን አደረገ፣ ከሱ መማር ያቅትሃል የሚል positive ቅናት ያድርባቸዋል። ወደ ለውጥ ለመምጣት ማለት ነው። ከዛ በኋላ ምን ያደርጋሉ? እናንተን ለመብለጥ በድብቅ እነሱም እናንተ የምታደርጉትን ማድረግ ይጀምራሉ። ግን በአደባባይ ሊተቹ እንደማያደርጉ ሊያስመስሉ ይችላሉ። አንዳንዶች ደግሞ በግልጽ መጥተው አብረን እናድርግ ይላሉ፣ ቀናዎቹ ማለት ነው። ሁለቱም ላይ ግን ሌላ ችግር አለ። የሚገርማችሁ ነገር አብራችሁ ይህንን ነገር ማድረግ በጀመራችሁ ቅጽበት ውስጥ ምን ይፈጠራል? እነሱ ልክ እናንተ እንዳመጣችሁት የጊዜ ገደብ ላይ፣ ሁኔታዎች ላይ ለውጥ ካላመጡና እንዲሁም እነሱ ሲሞክሩ fail የሚያደርግ ከሆነ በቅጽበቱ ውስጥ እናንተ ወደ ጠላትነት ትቀየራላችሁ። አንደኛ ነገር የሆነ ሰው የሆነ ነገር ሹክ ይላችኋል፣ እድሌን ወስዶብኝ ነው የሚል ነገር ያመጣሉ። ሌላስ እሱ አብሮኝ ስላለ ሁሌ ትኩረቴን ይወስዳል። እኔ የዚህ ሀገር ልጅ ሆኜ ሳለ፣ እኔ ቆንጆ ሆኜ ሳለ፣ እሷ ግን እያለች ወደ እኔ ማንም check የሚያደርግ የለም፣ ወደ እነሱ ነው check የሚያደርጉት የሚል ስነልቦና እዛ ሰው ውስጥ ይፈጠራል። ከዛ ውጭስ እሱ በ2 ወር አሳካ፣ እኔ እንዴት ማሳካት ያቅተኛል ብለው ልክ መናደድ ሲጀምሩ unconsciously ወይንም ያለ ንቃት ጉዳዩ ስለተፈጠረው ሁኔታ አይደለም። ጉዳዩ የአንቺ ስም ሳምሪ ከሆነ የእሷ ስም ሄለን ከሆነ ሳምሪ ይህን አሳክታለች፣ አየሽ፣ አንቺ ግን ሄለን ይህን እያሳካሽ አይደለም። ስለዚህ ከሳምሪ ታንሻለሽ ማለት ነው። ሳምሪ ትብለጥሽ ነው በቀጥታ ፍቺው። አይምሯቸው ሪፎርሙን የሚያስተካክለውና decode የሚያደርገው ከእናንተ ከግለሰቦቹ ጋር ካለው ፉክክር መንፈስ ነው የሚነሳው። ቃላቶቹና ቀናነታቸው ግን ወይንም አሁናዊ ባህሪያቸው ምን ይሆናል? እንዴት እሱ አድርጎ አንተ ይከብዳል ብለው ግሳጼ ያስመስሉታል። ነገር ግን በዚህ መንገድ ነው የጥላቻው tone የሚጀምረው ማለት ነው። ስለዚህ አሁን አብራችሁበት ባላችሁበት ሁኔታ ባህሪያችሁ አንድ አይነት ስለሆነ በጋራ የምትሰርቁት ቀፋፊ ነውር የምታደርጉት ነገር ካለ ነገ ላይ ያ ሰነድ ለነሱ ትልቅ ሀብት ነው። ስለዚህ አሁን ካላችሁበት ሁኔታ ተመሳሳይ ስሜትና ፍላጎት ስላላችሁ ተጃጅላችሁ ያጠፋችሁት ያጭበረበራችሁት ነገር ካለ ነገ ላይ ያ ለነሱ asset ና ሰነድ ነው። ስለዚህ አሁን ላይ ባላችሁ ህይወት ውስጥ ያደረጋችሁት ብዙ ነገር፣ የነገራችኋቸው ድክመታችሁን፣ የበታችነት ስሜታችሁን ግልጽ በሆነ መንገድ አስረድታችኋቸው ከሆነ ዛሬ ላይ ቢያለቅሱላችሁ አብረው ይህን ነገር እንድትፈቱት በገንዘብም በሞራልም ቢያግዟችሁ እንኳን እመኑኝ አሁን ባልካችሁ ሁኔታ ውስጥ ልክ ነገሮች ሲፈጠሩ ነገ ላይ እነዚህን እያንዳንዱን ችግርና ድክመታችሁን የአደባባይ ሚስጥር ነው የሚያደርጉት። Even if የእናንተ ሞራል ለመጉዳትና እየመጣችሁበት ያለባችሁትን ስኬት ትኩረት ማድረግ አቁማችሁ እነሱ ላይ አተኩራችሁ ከዓላማችሁና ከስራችሁ እንድትደናቀፉ የማያደርጉት ነገር የለም። ስለዚህ ራሳችሁን በእጅጉ ጠብቁ። ጓደኝነቶቻችሁ ሕግና መርህ ይኑራቸው። አብዛኛው ወጣት እጅግ በጣም ከንቱ ጓደኝነት ነው ያለው፣ የቀልድ ጓደኝነት፣ ቀልድ ለመላላክ፣ ከዛ ውጭስ አብሮ ለመደባበር። ለምሳሌ አዲስ አበባ ውስጥ PlayStation ቤት ለመሄድ አብረህ pool ቤት ስትጫወት ለመዋል ብቻ ጓደኛ አለ። ከዛ በኋላም አብራችሁ ትበላላችሁ ምናምን፣ ችግርህንም ታወራለህ። እንዴት ለጨዋታ ብቻ ለምታገኘው፣ አብረህ ስትጠጣ ለምታገኘው ችግርህን እንዴት ሂደህ ታወራለህ? እንዴት በዚህ ደረጃ ቂል ትሆናለህ? አሃ እንንቃ እንጂ። Meme ለመላላክ ብቻ ጓደኝነት ላይ ያሉ ሰዎች አሉ። ሲገናኙ ምንም የጋራ ዓላማ የላቸውም። ይሄ ነገር of course ጥሩ ነው። Challenge ኦችን ለማየት አብሮ የተለያዩ experience ኦችን ለመውሰድ ይጠቅማል። ግን እዛ ላይ የምትቆዩ ከሆነ stuck እያደረጋችሁ ነው። ስለዚህ የትኛውም ጓደኝነት የጋራ ግብና ዓላማ ሊኖረው ይገባል እንጂ ድብርትን መወጣጫ መሆን የለበትም። ብዙ ሰው ስለሚደብረው ቤት ስለሚውል 12 ሰዓት ተነስቶ walk የሚወጣውም ጓደኛ አለው። ድብርትን መወጣጫ ጓደኝነትን አቁሙ። ትርጉም የሌለው ጓደኝነትን አቁሙ። እንደዚህ አይነት ጉዳዮች ሚስጥራችሁን ስታካፍሉ፣ አሁንም በሀሳቤ ላይ የነገርኳችሁን ነገሮች በሙሉ ስታደርጉ ወደ ቀውስ ያመጣችኋል። ነገ ሕያው የሆነ ሰነድ አስቀመጣችሁ ማለት ነው። ወረቀት ላይ የተጻፈ ማስረጃ ይጠፋል፣ እመኑኝ። እንዲሁም ደግሞ ብዙ አይነት የምስል ማስረጃዎችን በተለያየ መንገድ ማጥፋት ይቻላል። ነገር ግን የሰው ልጅ ሕያው ዘላለማዊ ምስክር ነው፣ ሰነድ ነው። Even if ምንም ማስረጃ ባይኖረው እንኳን የሚናገርበት tone ና የሚናገርበት ሂደት ለሰዎች ስነ ልቦና የደመነፍሳዊ ማንነት ወይንም መንፈሳቸው እውነት መስሎ ከተሰማቸው ያለምንም ማስረጃ ያለምንም ጉዳይ ያምኑታል። ስለዚህ ለእናንተ ያላቸው አመለካከት ይበላሻል። የሰው ልጅ ያን ያህል powerful ነው። የሰው ልጅ አትናቁ። እንደውም ናቁ። ይሄ የሰነድ ጉዳይ ነው። ሰነዱን ታሰርቃላችሁ።
ብዙ ቴክኒኮችን ተጠቅማችሁ ያን ነገር ማጥፋት ይቻላል። የሰው ልጅ ግን ዘላለማዊ ምስክር ነው። ስለዚህ ነውሮቻችሁና ውድቀቶቻችሁን ማንም ይዞባችሁ እንዳይጓዝ እጅግ በጣም ተጠንቀቁ። ይሄ እኔ በህይወቴ ውስጥ ራሴን አሰልጥኜና ቀጥቅጬ ያመጣሁት ማንነቴ ነው። እንደውም ከእንደዚህ አይነት ጓደኝነት ብቸኝነት እጅግ በጣም ጣዕም አለው። ግልጽ እንደሆነ ተስፋ አለኝ። ይህን ሀሳብ ለመግለጽ ወደ ሁለተኛው example ልምጣላችሁ። ሌላው ደግሞ ትዳር ውስጥ ያላችሁ ሴትና ወንዶች፣ እናንተ የዋሆች፣ ያንተ ጓደኛ ባለቤትህ ናት። ምድር በጣም ከባድ የሆነች ዓለም ናት። ምድር ራስን ለማዳን ብዙ መስዋዕትነት የምትከፍልባት ዓለም ናት። ትዳርህ በስሜት ሳይሆን መመስረትም ያለበት ከመሰረቱ በዓላማ ነው። ትዳር ህይወት ነው፣ ስሜት አይደለም፣ የሚኖር ነገር ነው። ስለዚህ በሞቅታ አይደለም መመስረት ያለበት። ከዛም ጀምሮ ተጠንቀቅ። ስለሱ ላስረዳህ አይደለም። ካገባሁ በኋላ ደግሞ ትዳር ላይ በደንብ ስለምሰራ ያኔ በደንብ ታገኘኛለህ ማለት ነው። ለእኔ ትውልድ ምናልባት ልበቃ እችላለሁ፣ እንደኔ ታዳጊ ወጣት ላይና ወጣትነት ላይ ላሉት ማለት ነው። ስለዚህ ያኔ በደንብ እንነጋገራለን። Already ግን currently ካሉኝ ታሪኮች፣ ከማውቃቸው ነገር፣ actual ከሆነው ስነ ልቦናቸው አንጻር ተነስቼ ነው ይህንን ሀሳብ የምሰጣችሁ። ትዳር ላይ ያላችሁ ሰዎች በጓደኞቻችሁ ጋር ካላችሁ ግንኙነት እጅግ በጣም ተጠንቀቁ። በተለይም ቢዝነስ ያላችሁ ባለሀብት፣ ባለትዳሮች፣ ወጣቶች፣ ጎልማሶች፣ እድሜያችሁ ከ30 በላይ የሆናችሁ ሰዎች፣ የራሳችሁ business run የምታደርጉ ወይንም በቀድሞ ህይወታችሁ ላይ እጅግ በጣም ችግር ውስጥ የገባችሁ፣ ቢዝነሳችሁ ከስሮ፣ ፋብሪካችሁ ተዘግቶ እንደገና ተከፍቶ ኖሯችሁ ያጣችሁ ሰዎች፣ አሁን ሰላማዊ ትዳር መስረታችሁ ቁም ነገር በመያዝ ላይ ድክድክ የምትሉ ሰዎች ማለት ነው። የትኛውም እናንተን ሊጎዳ የሚፈልግ ሰው በሚስቶቻችሁ በኩል ነው የሚመጣው። ስለዚህ ይህንን ቪዲዮ share ልታደርግላት ግዴታ ነው አንበሳዬ፣ ለባለቤት በግልጽ ማለት ነው። ምንም መደባበቅ አያስፈልግም። አንቺም በተመሳሳይ እንደዛው፣ በተመሳሳይ አንቺም ዋጋ ከፍለሽ፣ እየተሰደብሽ፣ እየተናቅሽ፣ እቺ ጋለሞታም እየተባልሽ፣ ምንም ባላደረግሽው ስምሽን በዙሪያሽ ያሉ ጀማዎች እንደ hoe እንድትታሰቢ የሆንሽ በጣም ተራ ሴት እንደሆንሽ አድርገው ዘመንሽን በሙሉ ሲያበላሹት ኖሮ አንድ እውነተኛና ጠንካራ ወንድ ልክ ስታገኚ ህይወትሽን ለመበጥበጥ የማይመጡበት መንገድ የለም፣ ለሱ ጓደኛ በመሆኑ ውስጥ ማለት ነው። ስለዚህ ከልባችሁ አዳምጡ። በዚህም ብቻ አይደለም፣ በወጣት ደረጃ ይህን ጉዳይ ስናሳንሰው እንኳን ቁም ነገር ስትይዢ ለፍተሽ መከራሽን በልተሽ የሆነ ህይወትን ስትገነቢ አብረውሽ የነበሩ የሴት ጓደኞችሽ ወይንም ደግሞ ከአንቺ ጋር ጸብ የነበራቸው ሰዎች የፍቅረኛሽ ጓደኛ ወይንም አሳቢ ሆነው ድንገት የሚመጡበት ሁኔታ አለ። ተረዳችኝ አይደለ? ስለዚህ ይህ ጉዳይ ስላለ በግልጽ የማንም ሰው ትዳር ውስጥም ሆነ ፍቅር ግንኙነት ውስጥ ሲገባ ግልጽ የሆነ ታሪኩን ሊያስረዳ ይገባል። በግልጽ፣ ያለበለዚያ ነገር ላይ ችግር ያመጣል። ከዛ ውጭ ደግሞ ምንድነው ማድረግ ያለባችሁ ትልቁ ነገር? ማስጠንቀቂያ መስጠት፣ mindset ቷን ማሰልጠን አለብህ። Even if በተለይ በሀብት ላይ በትልቅ ቢዝነስ ላይ ያላችሁ ሰዎች የስነ ልቦና አማካሪ ብላ ባለቤትህ በሆነ ጉዳይ ጨንቋት የምትሄደው ወይንም የሆነ እድሜዋ ላይ ሕክምና የሰጣት ወይም የሰጠቻት ሴት ካለች ማለት ነው፣ እሷን ራሱ ፈልገው ያንተ የማይወዱና አንተ የማትመቻቸው በሆነ ታሪክ የነበሩ ወዳጆች እንደዛ አይነት ነገር ህይወቷ ውስጥ ፈልገው እንኳን በዛች ዶክተር በኩል ከብዙ ዓመት በፊት በኋላ መልሰው፣ ከዛም ውጭም የሆነ ቦታ ስትሄድ አዘጋጅተው፣ የሆነ ቢዝነስ ስትጀምር ቪዛ ልታወጣ ስትል ወይንም ለሃይማኖታዊ ጉብኝት ወደ እስራኤል ሄደች ወይንም ወደ መካ ሄደች፣ መካ ላይ ተመሳሳይ ለሃይማኖታዊ ጉብኝት የሄደ ሰው አይነት ሰው አስመስለው አዘጋጅተው መረጃ ወስደው ህይወትህን በዚህ ደረጃ የሚያመሰቃቅሉ እጅግ በጣም ብዙ ሰዎች አሉ። ስለዚህ ስለ ጓደኞች አብዝተህ ተጠንቀቅ። ትዳርህ እንዳይበተን፣ ፍቅርሽ እንዳታጪ፣ ትዳርሽ እንዳታጪ። ይህ ጉዳይ እጅግ በጣም ውስብስብና ጥልቅ ስለሆነ በዚህ ጉዳይ ላይ ከዚህ በላይ ብዙ ማውራት አልፈልግም። ነገር ግን በዋነኝነት በነበረኝ ጉዞ ላይ የሚገርማችሁ ዩቲዩብ ላይ አለ አይደለ? Even if statistics ይህንን ቪዲዮ የሚመለከቱት እኔ የምሰራው እስከ 25 ዓመት ላሉ ወጣቶች ነው። ነገር ግን ቪዲዮን የሚመለከቱት እስከ 25 ዓመት እስከ 40 ዓመት ያሉ ናቸው። 56% የሚለው ስታቲክሱ እንኳን በዚህ ጉዳይ ላይ ለመማከር የሚመጣው አብዛኛው ሰው ከዚህ ጉዳይ ጋር የተያያዘ ነው። ስለዚህ ለትውልድም ትልቅ መልእክት ነው፣ ትልቅ ትምህርት ነው። ከወዲሁ እንድትጠነቀቁ እያሳሰብኩ ነው። በዚህ actual ጉዳይ ላይ ያላችሁ ሰዎችም ደግሞ ብቻችሁን ጭንቀታችሁን መጋፈጥ የማትችሉ ሰዎችም ካላችሁ እኔ ጋር በዚህ የቴሌግራም account መታችሁ መማከር ትችላላችሁ። ክፍያ አለው፣ of course ክፍያ አለው። ማንንም ሰው በጉዳዩ ላይ በነፃ ለማውራት ጊዜ የለኝም። ምክንያቱም እጅግ በጣም የራሴ የግል ስራ አለኝ። እንዲሁም ደግሞ በስነ ስርዓት ከፍለው መስተናገድ የሚፈልጉ ሰዎች አሉ። ማንም ሰው የማንንም ጉዳይ ለመሸከም አሁን ላይ አቅሙ የለም። ስለዚህ መታችሁ በዚህ ቴሌግራም account Counsel ማድረግ ትችላላችሁ። For counseling ብላችሁ ከላካችሁልኝ የምልክላችሁ form አለ። እሱ መመሪያ ከተመቻችሁ አብረን እንቀጥላለን ማለት ነው። So ይሄ አብዛኛው የምትመለከቱት majority የማይወራው፣ በቴሌቪዥን የማይቀርበው፣ ፊልም ላይ የማይሰራው የትውልድ ትልቁ ክፉ በሽታ ነው። የብዙ ሰዎችን ትዳር፣ የብዙ ሰዎችን ጓደኝነት፣ የብዙ ሰዎችን ህልምና ዓላማ፣ ሊያሳኩት የሚፈልጉትን ነገር ሞራል እየገደለ ያለ በሽታ ነው። እኔ ይህን ነገር ገብቶኝ ነቅቼ እንድቆም ያደረገኝ በህይወቴ ውስጥ በዚህ መንገድ ውስጥ ያሉ ሰዎች ጋር ወዳጅነት ፈጥሬ ብዙ ነገር ስለተማርኩ ነው። ስለዚህ አሁን እየሰጠኋችሁ ያለው ትምህርትና እፎይታ በዶላር ገዝታችሁ አታገኙትም። ስለዚህ በክብር ለምትወዱትና ይህ ነገር ይገባዋል ብላችሁ ለምታምኑት ሰው share አድርጉለት። እኔንም ማናገር የምትፈልጉ በዚህ account ማግኘት ትችላላችሁ። ዘመናችሁ ይለምልም፣ መልካምን ሁሉ እመኝላችኋለሁ። ስለዚህ ትልቁ ጉዳይ ምንድን ነው? እንደውም ከጠላቶቻችሁ በላይ ጓደኞቻችሁን አብዝታችሁ ተጠንቅቁ። ያልወደደ በምንም አይነት ተአምር ሊጠላ አይችልም። የፍቅራችሁ ሂደት እጅግ በጣም እየጨመረ በመጣ ቁጥር ጥላቻ የመፈጠሩ ሂደት እጅግ በጣም powerful እየሆነ ነው የሚመጣው። አብዝታችሁ ተጠንቅቁ። ሰነድ አይሸጥም። አብዝታችሁ ተጠንቀቁ። ስለ ራሳችሁ ማስረጃ ቢኖራቸውም ባይኖራቸውም እንኳን ጓደኞቻችሁ ለእናንተ ያላችሁን አመለካከት የሚያበላሽ፣ ዛሬ ላይ ልክ መስሎ ቢሰማቸውም አብረዋችሁ ቢያደርጉም ነገ ላይ ግን እናንተን የሚያስተች ምንም አይነት ድርጊት ህይወታችሁ ላይ እንዳታደርጉ። በተለይ ዝነኞች፣ ባለሀብቶች፣ እንዲሁም private የሆነ life ያላችሁ ወጣቶች፣ እንዲሁም ክብራችሁን በሃይማኖት ስም የገነባችሁ ሰዎች አብዝታችሁ በዚህ ጉዳይ ላይ ተጠንቅቁ። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ።